ሙሉ ለሙሉ ተቃጥላ ተጠቅልላ እኮ ነው ያለችው። እንኳን እግሬ ይቆረጥ እንትን ማንነቷን አታውቅም። ኮማ ውስጥ ናት ያለችው። Already 80% ተቃጥላለች። ማንን አስፈቅዳች ሴትዮ እግሯን አስቆረጠቻት? ይሄ ነገር ኤምባሲ አውቆ ኤምባሲ ጠበቃ አቁሞ እችን ሴትዮ መክሰስ ካለበት ኤምባሲ መክሰስ አለበት። ሲቀጥል ደግሞ እች ልጅ ኢንሹራንስ ይኖራታል። ስደተኛ ናት። ገባ? እሷ ቤት እየሰራች ነው የተቃጠለችው። ሴትዮ አላቃጠለቻትም። አዎ፣ ስትቃጠል ያየቻት አብራት የምትሰራ ልጅ አለች። ጋዝ ፈንድቶ ነው የተቃጠለችው። እኔ ጋር አልኳቸው እኮ እቃ ገዝታ ወንድሟ እቃውን ትናንትና ነው የወሰደው። የላክ ስለላከችው እቃ እንኳን ይድረስ አይድረስ አታውቅም። ስለዚህ ኤምባሲው ማንን አስፈቅደሽ እግርሽን እግሯን አስቆረች ተብሎ እች ልጅ እስከ መጨረሻው ድረስ ኤምባሲውም ቆሞ እኛም እየተከታተልን እንትን ይባል እንጂ እዚህ ጋዝ እየተቃጠሉ መከራቸውን አካላቸው እየጎደለ ደግሞ ድጋሚ ደግሞ ወደ ሀገራቸው የሚሄዱበት ምንም ምክንያት የለም።
እኮ ማን ፈርሞላት
እንደዚህ አካሏ ተበላሽቶ እችን የምትመስል ልጅ አካሏ እንዲህ ተበላሽቶ ቆሳስላ ምናምን አካሏ ተቆርጦ በዚህ ደረጃ ደግሞ ከሞት ይሻላል እኮ አንድ አፍታው
እኮ አንድ ሰው ውክልና ወስዶ መሲ ካልፈረመ ማስቆረጥ ትችላለች እኮ። ግዴታ ኤምባሲው መጥራት ነበረባት። ማን ፈርሞላት ነው? አሁን አንድ ሰው ኦፕራሲዮን ሲያደርግ ፈርሚ ተብለሽ ነው አይደለ? ፈርመሽ ፈቃደኛ ስትሆኚ ነው።
ያላችሁ ደውሉለት። እኔ እኮ ቁጥሩ እዚህኛው ስልኬ ላይ ስለሆነብኝ እኮ ነው።
ቆይ እስኪ እኔ ልሞክርለት።
መሲ እንዴት ናት? ሰላም ናት? ሁሉ ሰላም ነው? ምስር እንዴት ናት?
ደህና ነን ማሬ።
ኔትወርኩ ራሱ የኔትወርክ ነው።
ትሰሚያለሽ? አውሪ።
አንዲት ልጅ ዱባይ ሆስፒታል ነበረች። እያንዳንዷን ነገር ኤምባሲ እየመጣ check እያደረገ ነው። እያንዳንዷን ፊርማ እንኳን ሲፈርም ኤምባሲ መጥቶ ነው የፈረመው። አሁን እቺ ሰው የላትም ብላ ነው ገባሽ? ጠያቂ አልነበራትም። ያላት አማራጭ እነሱ ነው ሁሉን ነገር ማድረግ እየቻሉ የነበረው። ግን ፖሊስ እዛ ሪፖርት ሲጽፉ ሄደው ያነሷት ፖሊሶች ራሱ ለኤምባሲ ማሳወቅ ነበረባቸው። ያነሳት ራሱ ሆስፒታሉ ማለት ነው። ምክንያቱም ዜጋ ነው።
ያነሳ ቀጥታ ከኤምባሲ ጋር ነው የሚያገናኝን ህጉን ስለሚያውቁ። እነዚህ ግን ዝም ብለው አፋፍሰው ወይ ደግሞ መዋቅን ከሆኑ ራሳቸው አፋፍሰው በሚያውቁት ፖሊስ በአምቡላንስ ሸፋፍነው ከዛ ሞተች ይባላል። መከረኛ እናት ሬሷን ትቀበላለች ኢትዮጵያ። ይሄ ደግሞ እኛ ጋር ደርሷል፣ እንሄድበታለን በደንብ አድርገን አንፋታትም። ይሄ ዱዝ የሆነ ኤምባሲ
እህት የላትም አለች እኮ፣ ሁሉ ነገር እኮ አጣርታለች። አየሻታ ሴቲቷ ስታወራሽ እህት የላትም ብላ እኮ ነው። አንቺ እኮ የእህት የኔ እናትና የእሷ እናት እህትማማቾች ናቸው ስትያት ራሱ የላትም።
አልነገ ሁሉን ነገሯን አውቃለሁ እኮ ነው ያለችው። ሁሉን ነገሯን ስለምታውቅ ነው ማንም መጥቶ አይከሰኝም ማን ነገረሽ ነው ያለችው ሴትዮዋ።
በመዳም ቤት የምንሰራ እህቶች ባካችሁን ተጠንቀቁ። እህታችን እንግዲህ አንቡባ ፈንድቶ ሙሉ ሰውነቷ እንደተቃጠለ ሰምተናል ማለት ነው። እጅጉን ልብ ሰባሪ ነው። በተለይ ኩሽና የምንሰራ ምግብ የምንሰራ እባካችሁ ትኩረት ጥንቃቄ አድርገን ብንሰራ ተገቢ ነው ብዬ አምናለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ ውድ ቤተሰብ ጠፍቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ሁላችሁም like፣ share፣ subscribe አድርጉ። አዲሶችም ቤቱን subscribe አድርጉ። እንግዲህ እውነት ለመናገር በጣም ያሳዝናል። እህታችን በዱባይ የደረሰባት አደጋ እጅጉን ልብ ሰባሪ ነው ማለት ነው። እህታችን እንግዲህ አንቡባ ወይም ሲሊንደር ፈንድቶ ሰውነቷን በጣም ችግር ከባድ አደጋ እንዳደረሰባት ሰምተናል። በጣም ያሳዝናል እውነት ለመናገር። ያው እንግዲህ ቀጠራለው መሻ የሰው ልጅ በዛም ላይ መጠንቀቅ ግድ ነው። የሰው ልጅ ደግሞ አለብኝ ማለት ጥሩ ነው። እውነት ለመናገር እኔ በጣም ነው የምፈራው እሱን ነገር እንደዚህ አንድ ጊዜ ስላጋጠመኝ አላህ ጠብቆኝ ከዛ ወዲህ በጣም ነው የምፈራው። እውነቴን ነው የምላችሁና ሱብሃነክ ያ ረብ በጣም ከባድ ነው ማለት ነው። ሲሊንደር ማለት እንግዲህ አስባቸው በተለይ ቤት ውስጥ ሲሊንደር ወይም ደግሞ አንቡባ ነው እንግዲህ በአረቦቹ የሚባለው አንቡባ ቤት ውስጥ የምትጠቀሙ ከሆነ ያኔ ጋዙ ቤት ውስጥ እንደዚህ እዛው አጠገባችሁ ከሆነ እባካችሁ ተጠንቀቁ ማለት ነው። ተጠንቀቁ። በዛም ላይ አላህ ይጠብቃችሁ። ሆኖም ሳለ ግን እባካችሁ ተጠንቀቁ። ያው አለብኝ ማለት ግድ ነው። የሰው ልጅ እንግዲህ አለብኝ ማለት በመጠንቀቅም ጥሩ ነው ብዬ አምናለሁ ማለት ነው። እና በጣም ከባድ አደጋ ነው እሱ። ታስታውሳላችሁ የዛሬ አመት አካባቢ የሆነች እህታችን በጅዳ በሳውዲ አረቢያ ጅዳ አንቡባው ፈንድቶባት ኢጃዛ ቤት ማለት ነው ሰውነቷ እንዳለ ሙሉ በሙሉ አመድ እንዳደረጋት ሰምታችኋል። ያቺ ልጅ ግን ትዳን ትሙት አልታወቀም። እስካሁን ድረስ አክባሩ አልደረሰንም። ያው ብዙ ብር ተሰብስቦላት ያም የተሰበሰበው ብር እንግዲህ እንዴት ተበላባት ሰምተናል። ግን ልጅቷ ትሙት ትዳን ትትረፍ የምናውቀው ነገር የለንም። እውነት ለመናገር በጣም ከባድ ነው። በተለይ እንደዚህ አደጋ ደርሶባቸው ለመታከሚያ የእነሱን ነፍስ ለማዳኛ የሚሰበሰብ ያዋጡልኝ ብር የምትበሉም በዚሁ አጋጣሚ አላህ ልትፈሩ ይገባል ማለት ነው። ይቺ እህታችን እንግዲህ ያችን በጅዳ በሳውዲ አረቢያ ጅዳ የተቃጠለችው ኢጃዛ ቤት ነው። ያው ለእረፍት መታ ኢጃዛ ቤት ነው እንደዛ አንብበው የተቃጠለባት የጅስሟን ያቃጠላት እንዳለ ሰውነቷን አመድ ያደረጋት ግን እስካሁን ድረስ ትሙት ትዳን የምናውቀው መረጃ የለም ማለት ነው። በመቀጠል ደግሞ የትናንትናው ዱባይ ላይ እንግዲህ እህታችን በመዳም ቤት ማለት ነው በአሰሪዋ ቤት አንቡባው ፈንድቶ እንዳለ ሰውነቷ በጣም እንዲያቃጥላት ሰምተናል። ነገር ግን ሴትዮዋ አንግታ ሆስፒታል ውስጥ እግሯን እንዲያስቆረጠቻት ነው የሰማነው ማለት ነው። እግሯ እንግዲህ የተቆረጠው በአንቡባው ምክንያት ነው። ነገር ግን ማንን አስፈቅዳ ማንን አናግራ ነው እግሯን የተቆረጠው በሚለው ሁላችንም ቅሬታ አድሮብናል ማለት ነው። በተለይ መዳም ቤት የምንሰራ መዳሞች መስኡል የሆነው በእነሱ ውስጥ ሆነን የምንሰራ ልጆች አለማንም ፍቃድ ያን የሆነ ነገር ቢደርስብን አለማንም ፍቃድ እነሱ በወሰኑት የሆነ ነገር መደረግ የለበትም ብዬ አምናለሁኝ። ይቺ ልጅ እንግዲህ እግሯን እንግዲህ የተቆረጠው ምክንያት እውነት በጣም ከባድ ጉዳት አድርሶባት ነው ወይስ እንዴት ነው የሚለውን እንግዲህ አልታወቅም። ነገር ግን እግሯን እንዳለ እንዴት ተቆረጠ እግሯ እንዴት ተቆረጠ ነው የሰማነው ማለት ነው። እጅጉን ልብ ይሰብራል። በጣም ያማል። እውነት ለመናገር በጣም ከባድ ነው። ከእንደዚህ ያለ አደጋ ደግሞ አላህ ሱብሓነሁ ወተዓላ ይጠብቀን ይጠብቃችሁ። ወጥቶ ከመቅረት ከድንገተኛ አደጋ ከመጥፎ ነገሮች ሁሉ ይጠብቀን። ከባድ ነው አደጋ እንግዲህ አማክሮ አይደለም የሚመጣው። ነገር ግን አላህ ከሁሉም ነገር ጠብቆ አላህ ሙሉ አፊያችን ይዘን ለሀገራችን ያብቃን ነው የምለው። የዚች ልጅ ደግሞ የመቃጠሏ ምክንያት እንግዲህ በመዳሟ ቤት ነው የተቃጠለችው። አንቡባው ፈንድቶ። እኔ አንድ ጊዜ ያጋጠመኝ ነገር አለ። አንደኛ ጓደኞቼ ጋር ነው ያለሁት ስራ ቦታዬ ማለት ነው። እና አንድ ሰው እንትን አንቡባ ለመቀየር እኔ በጣም ነው የምፈራው። አልቀይርምም፣ በጣምም ነው የምፈራው። ተቀይሮም ደግሞ ለመሸቀል ራስ በጣም ነው የምፈራው። ማለት ለምንድን ነው ለምን አላውቅም፣ እፈራለሁ። ያ ቢፈነዳ ሲሆን በቃ አንድ ነገር የሆነ ብዬ እፈራለሁኝ። እና እንግዲህ እሷ ቀይራ ማለት ነው። ከዛ አንቡባውን ቀይራ check ለማድረግ እንትኑን ጋዙን ስትከፍተው እንዳለ ብሎ እንትን ያለው የፈነዳው ማለት ነው። ደስ የሚለው ነገር የኛ አንቡባ ውጭ ላይ ነው፣ ቤት ውስጥ አይደለም። ነገር ግን በደንብ አልዘጋቸውም። ጋዙ እንዳለ እንትን ይላል። ጋዙ በደንብ አልዘጋቸውም። ግን ሱብሃንአላህ አልሐምዱሊላህ ምንም የሆነም ነገር የለም። ያ ነገር ጥሩ ነው ብዬ ያመንኩት ውጭ ላይ በመሆኑ ነው፣ ጋዙ ማለት ነው። ቤት ውስጥ ቢሆን አስባችሁታል፣ በጣም ከባድ ችግር ከባድ አደጋ ነበር የሚፈጠረው። ነገር ግን ያው የኛ የውጭ ላይ ስለሆነ ጋዙ ግቢ ውስጥ ውጭ ላይ ነው የሚሆነው እና በዛ ምክንያት ልንተርፍም እንዲሁም ደግሞ ምንም ጉዳት ሳይደርስ አላህ ጠብቆን እንደዛ ሆኗልና በጣም ከባድ ነው። እውነቴን ነው የምላችሁ በጣም በጣም ማለት ነው። ምክንያቱም ጋዝ እንግዲህ በተፈጥሮ ትንሽ ነገር ነው የሚበቃው እና የሆነ በቃ የሆነ ያኔ እንትን አይልም፣ ያኔ ለመፈንዳት ትንሽ ነገር ነው የሚበቃው እና እባካችሁ ተጠንቀቁ፣ እንጠንቀቅ ነው የምለው ማለት ነው። ጠባቂው አላህ ሱብሓነሁ ወተዓላ ነው። ነገር ግን እኛ ደግሞ ያኔ እንትኑን ማለት ከአላህ ጋር ሆነን ራሳችንን ብንጠብቅ፣ ገና ለገና አላህ አለ ብለን እንግዲህ እሳት ውስጥ ወይም ደግሞ አስፋልት ላይ ሆነን አላህ አለን ብለን መኪና እንዳይገጨን ቁጭ አንልም አይደል እንዴ? ስለዚህ ራሳችንን መጠበቅ በአላህም ላይ አላህ ብለን ቁጭ ከምንል ያኔ ራሳችንን መጠንቀቅ ብንጠነቀቅ ብዬ አምናለሁ ማለት ነው። እንግዲህ አላህ ይጠብቀን። የሞተችዋን እህታችንን አላህ አፊያ ያድርጋት። እግሯ በመቆረጡ እውነት ለመናገር በጣም አዝኛለሁ። እግሯ መቆረጥ የለበትም ነበር። አንደኛ እግር ሲቆረጥ የሆነ ነገር የሆነ አካል ሲቆረጥ የሆነ ከቤተሰቦቿ መስኡልየ የሆነ ቤተሰቦቿ ፈርመው ከቤተሰቦቿ እንግዲህ ፍቃድነትን ጠይቀው ነው። ግን በመደባው ፍቃድ ነው እንግዲህ እግሯ የተቆረጠው። እውነት ለመናገር በጣም ያሳዝናል። አላህ ከእንደዚህ አይነት በደልና ከእንደዚህ አይነት አደጋ ይጠብቀን ይጠብቃችሁ ሁላችሁንም ሁላችንም ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ